አንበሳና ቀበሮ። በአንድ ጫካ ውስጥ አንበሳና ቀበሮ ይኖሩ ነበር። ከዕለታት በአንድ ቀን ቀበሮ ወደ አንበሳው ጠጋ በማለት በአንድ ላይ ሆነን ብናድን ፈቃደኛ ትሆናለህን? ብሎ ጠየቀው። አንበሳውም ፈቃዱ ሆነና ይሁን ችግር የለውም አብረን እናድናለን በማለት ተስማማ። ቀበሮውም ወዲያው በአንበሳው ጎን ለጎን ይሄድ ጀመረ። አንበሳውም በቁጣ አንተ የኔ ጓደኛ ነህን? አለው። ቀበሮውም ፍርሃት አደረበትና ጌታዬ ሆይ እንኳን ጓደኛዎ ልሆን አገልጋይዎ እንኳን ልሆን አይገባኝም፣ አገልጋይዎ ነኝ፣ አገልጋይዎ ነኝ ብሎ መለሰለት በፍርሃት መንፈስ። እንግዲያስ በፊት ለፊቴ ሂድና ምግቤን ፈልገህ ቆየኝ፣ ባገኘህም ጊዜ እስክበላ ድረስ በአጠገቤ እንዳትቆም ወይም እንዳትቀመጥ፣ ብቻዬን እሆናለሁ፣ ወዳጅ አያስፈልገኝም ብሎ አንበሳው ለቀበሮ በኃይል ቃል መለሰለት። ከዚህ ታሪክ የምንማረው አቅማችንን ማወቅ እንማራለን። እንዲሁም ካላስፈላጊ ሰዎች መራቅ እንዳለብንና የበላይ ነኝ ብለው ከሚያስቡ ሰዎች መራቅ እንዳለብን እንማራለን። ለዛሬ ይዘንላችሁ የመጣነው ትረካ ይህን ይመስል ነበር። በቀጣይ በሌላ ትረካ እስከምንገናኝ ድረስ ቪዲዮውን like፣ subscribe፣ share በማድረግ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ሰላም ሁኑ።